አርእስተ ዜና። ጤፍን ጨምሮ ሌሎች የግብርና ምርቶች ከታክስ ነፃ ሊሆኑ ነው። አሜሪካ ለእስራኤል ያላትን ድጋፍ ገለጸች። ቁርአን ያቃጠለው ግለሰብ እርምጃ ተወሰደበት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ፣ አብራችሁን ቆዩ። ጤፍን ጨምሮ በሌሎች የግብርና ግብዓት ምርቶች ላይ የተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያ ተግባራዊ መደረግ ጀመረ። የገንዘብ ሚኒስቴር በአገር ውስጥ የሚመረቱና ከውጭ ሀገር የሚገቡ እቃዎች እንዲሁም በሀገር ውስጥ የሚሰጡ አገልግሎቶች ከተጨማሪ እሴት ታክስ ነፃ መሆናቸውን አረጋግጧል። ከሰኔ 13 ቀን 2016 ዓ.ም ጀምሮ ተግባራዊ መደረግ በጀመረው በዚህ መመሪያ ውስጥ የእህልና ጥራጥሬ፣ የግብርና ምርቶችና የበሰሉ ወይም የተዘጋጁ ምግቦች፣ መጠጦችም ይገኙበታል። በዚህ ከተጨማሪ እሴት ታክስ ነፃ የሚሆኑ እቃዎችን ለመወሰን በወጣው መመሪያ ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዛ ማድረግ የውጭ ጫናውን በማርገብ ረገድ ጠቀሜታ አለው ተብሏል። ከተጨማሪ እሴት ታክስ ነፃ ከተደረጉት መካከል ጤፍ፣ ስንዴ፣ ገብስ፣ ማዳበሪያ፣ የእንስሳት መድኃኒት እንዲሁም በካፒታል ሊዝ ስምምነት የሚቀርብ የካፒታል እቃዎች ተካተውበታል። የአዲስ አበባ ከተማ አስተዳደር በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ባለመቅረባቸው ሁለተኛ የወጡ ተወዳዳሪዎች ቦታዎቹን እንዲወስዱ ጥሪ አስተላልፏል። ዋን ፕላኔት ኢንተርናሽናል ትምህርት ቤት በቅርቡ ወጥቶ በነበረው የሊዝ ጨረታ ለ213 ካሬ ሜትር ቦታ ከፍተኛ ዋጋ ያቀረበ ተጫራች ነው። ከሳምንታት በፊት በተከናወነው ጨረታ ፒያሳን ጨምሮ በተለያዩ የከተማ ክፍሎች በኮሪደር ልማት ጨምሮ የጸዱ ቦታዎችን ለጨረታ ማቅረቡ ይታወሳል። ከፍተኛ ዋጋ የቀረበበት ፒያሳ አራዳ ክፍለ ከተማ አካባቢ 20 ቦታ ለጨረታ ቀርቦ የነበረ ሲሆን ከአሸናፊዎች መካከል ስድስት የሚሆኑት በሰጡት ዋጋ የአከፋፈል ሁኔታ ቀርበው ቦታቸውን እንዳልተረከቡ ነው የተገለጸው። በተጨማሪ በሌሎች ስድስት ክፍለ ከተሞች 71 የሚሆኑ አሸናፊ ድርጅቶች ወይም ኩባንያዎች ያልቀረቡ ሲሆን ከ71ዱ ቦታዎች 54ቱ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ደረጃ 2 ቦታዎች መሆናቸው ታውቋል። አሸናፊዎች ላልቀረቡባቸው 77 ቦታዎች የከተማ አስተዳደሩ ሁለተኛ የወጡ ተጫራቾች ከአርብ ሰኔ 14 ቀን ጀምሮ ባሉ 10 የስራ ቀናት ቀርበው ክፍያ እንዲፈጽሙ ጥሪ አስተላልፏል። በቅርቡ በወጣው ጨረታ 10 ሄክታር መሬት ቦታ የተዘጋጀ ሲሆን እነዚህ ቦታዎች በ10 ክፍለ ከተሞች የሚገኙ ናቸው። በቅርቡ በተከናወነው ጨረታ ዋን ፕላኔት ኢንተርናሽናል ትምህርት ቤት በቂርቆስ ክፍለ ከተማ ወረዳ 2 ለሚገኝ 213 ካሬ ሜትር ቦታ በካሬ ሜትር 470,422 ብር በማቅረብ በጨረታ ከፍተኛ ዋጋ ያቀረበ ሆኗል። ለተመሳሳይ ቦታም ዘላለም ጌታነህ አማራ የተባሉ ግለሰብ ከ464 ሺህ ብር በላይ ዋጋ አቅርቦ ነበር። ግዙፉ የቻይናው ፎቶን ሞተርስ የተራቀቁና የደህንነት ቴክኖሎጂዎች የተገጠመላቸውን ተሽከርካሪዎችን ለኢስት አፍሪካ ሆልዲንግ ማቅረቡን አስታውቋል። በኢትዮጵያ ገበያ ላይ ልዩ ፍላጎትን ለማሟላት በሚል አዳዲስ ፈጠራዎች የተጨመረባቸው 100 የከባድ መኪና ተሽከርካሪዎችን ለኢስት አፍሪካን ሆልዲንግ ማቅረቡን ያስታወቀው ፎቶን ሞተርስ ግሩፕ በዓለም አቀፍ ደረጃ ከ11 ሚሊዮን በላይ ተሽከርካሪዎችን ለሽያጭ ማቅረቡን ገልጿል። በዓለም የንግድ ተሽከርካሪ ኢንዱስትሪ ውስጥ ቀዳሚ እንደሆነ የሚነገርለት ፎቶን ሞተርስ ከአፍሪካን ሆልዲንግ ጋር ዛሬ የስትራቴጂክ ትብብር ለማጠናከር የፊርማቸውንና የከባድ ተሽከርካሪዎች ርክክብ ማድረጉን አስታውቋል። መቀመጫቸውን ቻይና ቤጂንግ ያደረገው ኩባንያው ኢትዮጵያን ጨምሮ ከ130 በላይ ሀገራት ላይ ስራውን እያከናወነ የሚገኝና ከ1000 በላይ የባህር ማዶ አከፋፋዮች እንዲሁም 1200 የአገልግሎት ማዕከላት እንዳለውም ይነገራል። የኢኖቬሽንና ቴክኖሎጂ ሚኒስቴር የሞዴል የሳይንስ ቴክኖሎጂ ቤተ መጻሕፍት ፕሮጀክት እንዲጠናቀቅ ባለማድረጉ ከ43 ሚሊዮን ብር በላይ ለተጨማሪ ወጪ መዳረጉ ተገለጸ። የሚኒስቴሩ ሚኒስትር ሞዴል የሳይንስ ቴክኖሎጂ ቤተ መጻሕፍት ሳይንስ ካፌ በተያዘለት ጊዜና በጀት ባለመጠናቀቁ ከ43 ሚሊዮን በላይ ለተጨማሪ ወጪ መዳረጉን አሰምተዋል። የሚያከናውናቸው ፕሮጀክቶች በተገባው ውልና እቅድ መሰረት እንዲጠናቀቁ ባለመደረጉ መንግስትን ለተጨማሪ ወጪ መዳረጉን የፌዴራል ዋና ኦዲተር ሪፖርትም አመላክቷል። ተቋሙ የሞዴል ሳይንስና ቴክኖሎጂ ማዕከል የሳይንስ ካፌ ፕሮጀክት አማካኝነት በአዲስ አበባ ከተማ አስተዳደር ያቋቋማቸው አምስት የሳይንስ ካፌ ማዕከላት ከታለመላቸው ዓላማ ውጪ የካፍቴሪያ አገልግሎት፣ የፑል ማጫወቻ፣ ፕሌይስቴሽን እና ለስፖርት ማዘውተሪያ እንዲውሉ መደረጉን ለማወቅ ተችሏል።
ኢትዮጵያ በ6 ዓመታት ውስጥ ከማዕድን ዘርፍ 4.2 ቢሊዮን ዶላር ለመሰብሰብ እቅድ ብትይዝም ማሳካት የቻለችው ግን 29 በመቶን ብቻ መሆኑ ተሰማ። ኢትዮጵያ ከማዕድን ዘርፍ ከ2010 እስከ 2016 የመጀመሪያ ሩብ ዓመት 4.2 ቢሊዮን ዶላር ለመሰብሰብ እቅድ የያዘች ቢሆንም መሰብሰብ የተቻለው ግን 1.2 ቢሊዮን ያህሉን ሲሆን አፈጻጸሙ ደግሞ 28.9% ብቻ መሆኑ ተነግሯል። ከተቋቋመ 50 ዓመት በላይ ያስቆጠረው የማዕድን ሚኒስቴር የማዕድን ሀብትና ልማት የሚመለከት ፖሊሲ ተዘጋጅቶ ተግባራዊ ያለመደረጉን በሪፖርቱ የገለጸው የፌዴራል ዋና ኦዲተር ተቋሙ በሀገሪቱ የአፈር ማዳበሪያ አለኝታ ክምችትና ለማዳበሪያነት ለሚውሉ ግብአቶች የሚሆን ጥናት ማድረግ አለመቻሉን ጠቁሟል። ዋና ኦዲተሩ በበጀት ዓመቱ የማዕድን ኢንዱስትሪ ግብአቶችንና የማዕድን ውጤቶችን በአገር ውስጥ ለመተካት የድንጋይ ከሰል ለማምረትና ያመረቱትን ፕሮሰስ ለማድረግ ፍቃድ የተሰጣቸው 9 ኩባንያዎች ወደ ተግባር አለመግባታቸውን አጋልጧል። የኢትዮጵያ ብሔራዊ ባንክ ለተከታታይ ዓመታት ማለትም ከ2013 ዓ.ም እስከ 2016 ዓ.ም አንደኛ ሩብ ዓመት ድረስ ከኩባንያውና ከባህላዊ አምራቾች ወርቅ አቅራቢዎች የሚገዛው የወርቅ መጠን በግራም ወይም በባር ወጥነት የሌለው መሆኑን ጨምሮ ገልጿል። በፓኪስታን ቅዱስ ቁርአንን አቃጥሏል የተባለ ጎብኚ እርምጃ ተወሰደበት። መሐመድ ኢስማኤል የተባለ ግለሰብ በፓኪስታን ታዋቂ በሆነው የቱሪስት መዳረሻ ማዲያን ያቀናል። በምስራቃዊ ፑንጃብ ግዛት ነዋሪ የሆነው መሐመድ ጉብኝቱን ማድረግ እንደጀመረ ግን በሆቴል ውስጥ የቁርአን ገጾችን አቃጥሏል በሚል ተወንጅሏል። ፖሊስ ግለሰቡን ከጥፋቱ ለመታደግ ወደ ጣቢያ ወስዶ ምርመራ እንደጀመረም በመቶዎች የሚቆጠሩ ሰዎች ወደ ፖሊስ ጣቢያው በማምራት አሳልፈው እንዲሰጧቸው መጠየቃቸውን ዛሂድ ካን የተባሉ የፖሊስ አዛዥ ተናግረዋል። ከፖሊስ ጣቢያው ተጠርጣሪውን በእጃቸው ያስገቡት በቁጣ የተሰባሰቡ ሰዎች መሐመድ እስማኤልን እርምጃ በመውሰድ አስክሬኑን ማቃጠላቸውንም ነው አዛዡ የገለጹት። ፖሊስ ከጥቃት አድራሾች ውስጥ አንዱንም እስካሁን በቁጥጥር ስር አላዋለም ብሏል ዋሽንግተን ፖስት በዘገባው። በፓኪስታን ሃይማኖትን በሚያንቋሽሹ ስድቦችና ድርጊቶች በሞት ያስቀጣሉም ተብሏል። ቅጣቱ በተለምዶ የሚፈጸመው ግን ባልተረጋገጡ ክሶች የወነጀሉት ሰዎች ጉዳያቸው በሕጋዊ አግባብ ታይቶ ሳይሆን በደቦ ፍርድ ቤት ነው። ባለፈው ወርም በፑንጃብ ግዛት የቅዱስ ቁርአን ገጾችን አቃጥለዋል በሚል የተወነጀሉት የ72 ዓመት አዛውንት እርምጃ ተወስዶባቸው ሕይወታቸው ማለፉ ይታወሳል። እስራኤል ከሄዝቦላ ጋር ጦርነት ውስጥ ብትገባም አሜሪካ ድጋፍ እንደምታደርግ አስታወቀች። ወደ ሊባኖስና ቴልአቪቭ ልዑክ ልኮ ለማሸማገል ጥረት ሲያደርግ የነበረው የጆ ባይደን አስተዳደር ለጦርነቱ ድጋፍ አደርጋለሁ ማለቱ መነጋገሪያ ሆኗል። በእስራኤልና ሄዝቦላ መካከል ሁሉን አቀፍ ጦርነት ቢጀመር አሜሪካ ለእስራኤል ወታደራዊ ድጋፍ እንደምታደርግ አስታውቃለች። በሁለቱ ወገኖች መካከል ያለው ውዝግብ ወደ ለየለት ጦርነት እንዳያመራ ወደ ሊባኖስና ቴልአቪቭ ልዑክ ልኮ ለማሸማገል ጥረት ሲያደርግ የነበረው የጆ ባይደን አስተዳደር ለጦርነቱ ድጋፍ አደርጋለሁ ማለቱ መነጋገሪያ ሆኗል። በሄዝቦላና በእስራኤል መካከል ድንበር አቋራጭ የሚሳይል ተኩስ ከሰሞኑ ተባብሶ መቀጠሉን ተከትሎ እስራኤል በሊባኖስ ሁሉን አቀፍ ወታደራዊ ዘመቻ ልታደርግ እንደምትችል ማስጠንቀቋ አይዘነጋም። ሄዝቦላ በበኩሉ በሊባኖስ ላይ ጦርነት ማወጅ እስራኤልን ከፍተኛ ዋጋ ያስከፍላል በሚል ምላሽ ሰጥቷል። በሳምንቱ መጨረሻ ወደ ዋሽንግተን ያቀኑት የእስራኤል የብሔራዊ ደህንነት አማካሪ ዛቺ ሄነግቢ እና የስትራቴጂካዊ ጉዳዮች ሚኒስትሩ ሮን ደርመር ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና ከብሔራዊ ደህንነት አማካሪው ጃክ ሱሊቫን ጋር ተወያይተዋል። ልዑኩ በቆይታው በጋዛ የሚገኙ ታጋቾችን በሚመለከት የተኩስ አቁም ስምምነት፣ በሰሜኑ የእስራኤል ድንበር ስለሚገኘው የጦርነት ስጋት እንዲሁም ኢራንን በተመለከቱ ጉዳዮች ላይ ሰፊ ውይይትም አድርጓል። ሄዝቦላን በተመለከተ ባደረጉት ውይይት አሜሪካ ጦሯን ወደ ስፍራው በመላክ በጦርነቱ በቀጥታ ባትሳተፍም ሌሎች ወታደራዊ ድጋፎችን ግን ለቴል አቪቭ ለመስጠት ቃል ገብታለች። በሄዝቦላና በእስራኤል መካከል ያለው መካረር ወደ ለየለት ቀጠናዊ ግጭት እንዳያመራ ሁለቱ ወገኖች ሁኔታዎችን እንዲያለዝቡ ሲጠይቅ የነበረው የባይደን አስተዳደር ለእስራኤል የሰጠው ወታደራዊ ድጋፍ ማስተማመኛ የጦርነቱ አይቀሬነትን አመላካች ነው ያሉት ተንታኞች በመካከለኛው ምስራቅ ያለው የሰላም ሁኔታ ወደ ቀጠናዊ ብጥብጥ ሊያመራ እንደሚችል ስጋታቸውን ገልጸዋል። በቱርክ ለፍልስጤም የድጋፍ ድምፅ ተሰማ። እጅግ በርካታ ቱርካውያን ለፍልስጤም በአደባባይ የድጋፍ ድምፃቸውን አሰምተዋል። በጎዳናዎቹም Free Palestine ወይም ነፃ ፍልስጤም ሲሉም ተደምጠዋል። በበርካታ ሀገራት ፍልስጤማውያንን የሚደግፉ ሰልፎች የተካሄዱ ሲሆን ይህ ደግሞ በርካቶችን ያነጋገረ የጎዳና ላይ ትዕይንት ሆኗል። የኳስ ጨዋታን ለመታደም ለመደገፍ የወጡት እኚህ ቱርካውያን በርካታ ቁጥር ኖሯቸው ፍልስጤማውያንን ሲያወሱ ዓለም ተመልክቷል። አንዳንዶች በሰጡት አስተያየትም የፍልስጤማውያን ሰቆቃ አሁንም እንደቀጠለ ስለሆነ ዓለም በጠቅላላ ድምፅ ሊሆናቸው እንደሚገባ አንስተዋል።
ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።